ነው። ምን ይመስላል?
መልስልኝ እንጂ አሹ፣ ቆይ ምን ማለት ነው?
ሮማን ነፍሰ ጡር ናት። ቆይ ምንድን ነው ያደረጋችኋት?
ማንም አያስፈልገኝም።
ይሄንን አልነበር የምትፈልጊው? የሁሉ አንቺ ስራ ነው አይደል?
የምታመልጥ መስሏችሁ ነው? የገባችሁበት ገብቼ ነው የማገኛችሁ። አላየሁም እንዴ በር ላይ ቆመህ ስትለምን? ትሰሚኛለሽ? የምታውቂው ነገር በሙሉ ተናገሪ። አደይ የት ነው ያለችው?
አልኩሽ ቅምጥል።
እና ታዲያ ምንድን ነው ያልኩህ? በቃ አንተ ከዳይመንድ ጋር ነው የምትውለው፣ ጭስ የሆንክ ነው የሚመስልህ ምናምን። ከዛ ደግሞ ሰፈር ቀይረህ ከእሱ ጋር ነው የምትውለው።
እኔ በቃ ምንም ሁን ብዬ ያልኩ ነገር የለም። በቃ ይቅርታ።
አንተ ደነዝ፣ በአንተ የሚጨክን ልብ እንዳሌለኝ ስለምታውቅ ነው። ና እሺ በል በቃ። ቆይ ደግሞ ምን ሆነህ ነው የጠፋኸው?
እኔ እኮ በቃ ፈተና ምናምን ስለነበርኩ እንጂ ከአንቺ ለመጥፋት አስቤ አይደለም።
ሁለተኛ ግን ከኔ ለመጥፋት አስባለሁ መልና ማለት ነው አጠፋለሁ።
እሺ በቃ አልጠፋም። ዳይመንድ ደግሞ እየመጣ ነው።
አንተ ምን እዛ ቆመህ ትታዘባለህ? ና ወደዚህ።
አቀመጥ እንዴት ናችሁ? Peace ነው።
አንተ ና ኪንጎን የወሰድክብኝ በቃ የኔ የሆነ ነገር ሁሉ ነው አይደለም ያምልክ።
ኧረ ውሰጂልኝ፣ እኔ አልፈልገውም።
አረ ዳይመንድ ምን ነክቶ?
ኧረ እባክህ ልጅቷ እኮ ቅምጥል ትቀልዳለህ። ቀልደኛ።
በልበል በቃ ቀጥል፣ ሂድ ንካው።
እሺ።
አንተ ማን አለ? አንተማ ተቀመጥ። ዛሬማ አንፋታም።
ምን ሆነሽ ነው ቤዛ? በር ላይ እኮ ብዙ አትቆሚ።
አደይ የት ናት ቤዛ?
አደይ።
አዎ አደይ ቤዛ የት ነው ያለችው?
አደይ የለችም እኮ እዚህ።
ቤት የለችም ማለት?
ቤዛ እየቀለድሽ? አደይ ነው ያለችው።
እኔ አላውቅም ዴቭ።
እንዴ እንዴት ነው የማታውቂው? አንቺ ጋር ናት ብለን መሰለኝ ተረጋግተን የተቀመጥነው።
ትሰሚኛለሽ? የምታውቂው ነገር በሙሉ ተናገሪ። አደይ የት ነው ያለችው?
እኔ እንጃ፣ እኔ አላውቅም ለሊ።
ውሸታም ቤዛ አትዋሺ። አደይ የት ነው ያለችው?
ይኸውልሽ ቤዛ፣ ሌላ ጨዋታ ይቅርብሽ። አሁን ተናገሪ፣ አደይ የት ናት?
እመኑኝ፣ እኔ ምንም የማውቀው ነገር የለም ዴቭ። ወደ ቤት ስመለስ አጣኋት። እንደውም እኮ ወደ እናንተ ቤት የተመለሰች መስሎኝ ነበር።
የምርሽ ነው ቤዛ? አደይ እዚህ የለችም?
አዎ ዴቭ የለችም። እኔም እኮ እንደናንተ ወደ ቤት ስገባ አደይን አላገኘኋትም ነበር።
ለዛ ነው ስልክ አንስተሽ ያሳወቅሽኝ። እምናምንሽ ይመስልሻል?
አደይም ሮማንም በአንድ ጊዜ የሉም። ቆይ ምንድን ነው ነገሩ?
ሮማንና አደይን አንድ ላይ አግተዋቸዋል። ሮማን ራሷን ስታ ወድቃለች። ብዙም ደም ፈሷታል። አሹና ዳይመን አሹና ዴቭ ሮማንን በፍለጋ የትም ቦታ ቢንከራተቱም ሊያገኟት አልቻሉም። ሊዱ ከናኦል ጋር ዘና ፈታ እያለች ነው። የኪንጎ ፍቅረኛም ቅምጥል ድንገት ሳትታሰብ ከች ብላ ወንዶቹን እያሯሯጠቻቸው ነው። ሰላም ሰላም፣ ውድና የተወደዳችሁ ውድ ቤተሰቦች እንደምን አላችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልን እያልን ዛሬም በአዲስና በትኩስ ፍትፍት መጥተናል። እናንተም በቅንነት like፣ share፣ subscribe እያደረጋችሁ ታበረቱን ዘንድ በትህትና እንጠይቃለን። አደይ ተከታታይ ድራማ በባለፈው ክፍል እንዴት ተመለከት ነው እንግዲህ ናኦል ፍቅርን እነ ዳይመንድን ስትከታተላቸው አይቶ ነበር። ዛሬም ደግሞ ዳግመኛ ከሊዱ ጋር walk እያረጉ ሳለ ፍቅርን አግኝቷታል። ፍቅርም ደግሞ የት እየሄድክ ነው ብቻህን ብትለውም እኔ ሰው አይደለሁም እንዲህ አልታይሽም ብላታለች። ያው ፍቅርና ሊዱ በጭራሽ አይስማሙ። ደግሞ ይችን ከየት አገኛት እያለች ፍቅር ከሷ ውጭ ሰው ያለም አይመስላትም። የሰውን ሞራል ለመንካትም ያን ያህል ለሷ ችግር የለባትም። እናም እንግዲህ ማናገርና ማውራት ስትፈልጊ ከጎንሽ ነኝ ሲል አሰምታ ሊዱ እጅግ በጣም ተናዳበታለች። እንዴት እንደዚህ ትላለህ እኔስ ብላ ቅናት ቢጤ ሊዱ በእርግጥም ምንም ችግር የለባትም ለተወሰነ ቀን እንጂ ከዛ በኋላ ከህይወቷ ማስወጣትም ወደ ህይወቷ ማምጣትም የምንም ችግር የለባትም። ግን ደግሞ ለምን እንዲህ አልክ ለምን እስኬኳ ትላለህ ብላ ከናኦል ጋር ብትጣለውም በሱ መጨከን አትችልም እና ወዲያው ታርቀው እሱን እንግዲህ ወደ እነ ኤላ ቤት ይኸው ያንተ ሚስትህ እንዲመጣ ብትከለክለኝም ግን ይኸውና አሁን ናኦል መጥቶልኛል፣ እኔ ከሱ ጋር ነኝ፣ አታስፈልገኝም ብለዋለች። እሱንማ አየው እኮ ብሏል ናኦልም። ኤላም ኤላ ሰው ቤቱ ሲሄድ ያን ያህል ፊቱ አይፈታም። ሁሉም ሰው በሄደ ቁጥር ወደ ቤቱ የእሱን ሊሊን የሚቀሙት እየመሰለው ህይወቱ ሁሉ ስቀቀን ነው። ባርኮት ወደ ቤት ቢመጣም በእሱና በዴቪ መካከል ያለውም ጥሩ ነገር ስላልሆነ የበለጠ አሁን ላይ ያለው ነገር ደግሞ መጥቶም ፍቅርንም ስላላገኛት አዴም ስለሌለች ቤቱ እጅግ በጣም ያስጠላል። እናም እኔ ፍቅር የት ሄደሽ ነው ሲላት ትምህርት ቤት class ሂጄ ነው ብላለች። እንደ በዚህ ሰዓት ምናምን ቢላትም አይ ሰሞኑን እኮ እንደዚህ በጧት ነው ምናምን ብላ ለማስመሰል ሞክራለች። ነገር ግን ውሸት እንደሆነ ያሳብቅባት ነበር። ነገር ግን ያን ያህል ብዙም በእንደዚህ ልክ ትከፋለች ብሎ ስላላሰበ ባርኮት ብዙም አልተረዳትም። እናም ባርኮት በቃ እኔ ናፈቀኝ ሰው ያለ አይመስለኝም፣ ወደ ስራ ተመልሻለሁ። ግን እነዛ ሰዎች አደገኞች ናቸው፣ አንቺንም ቢሆን ስለማይለቁሽ በርም ሰውን ማንነቱን ሳታቂ በርም እንዳትከፍቺ፣ በዛ ላይ ደግሞ ስለ አደይም ሆነ ስለምንም ቢጠይቁሽ ምንም አይነት ነገር እንዳትመልሽ ብሎ መክሮና አስጠንቅቆ ነበር የሄደው። ነገር ግን እሷ ቀድማ ሁሉንም ነገር ጨርሳለች። ዴቭና ዳይመን ዴቭና አሹ በፍለጋ ደክሟቸው ትኖራለች ብለው ያሰቡበት ቦታ ሁሉ ሮማንን ፈልገው ቢያጧት ወደ እነ ዳይመንድ ዘንድ ሄደዋል። ዳይመንድ ዘንድ ሲደርሱም ዳይመንድ እና ኪንጎ አሉበት ቦታ ሲደርሱ ሮማን እንደሌለች ለዳይመንድ ሲነግረው ዳይመንድ የበለጠ ተበሳጭቷል። እንዴት እንደዛ ትላለህ? አሹ እንዴት አይነት ክፉ ነህ? እንዴት እንደዛ ትመጣለህ? ብቻዋን ለምንድነው ጥለሃት የሄድከው? ብሎ ሲቆጣውም እኔ እኮ እንደዛ አስቤ አልነበረም። ታመመችብኝ። ስትታመምብኝ ሐኪም ቤት ይዣት ሄድኩ። እዛ ደግሞ ሳንቲም ሲያንሰኝ እሱን ፍለጋ እናንተ ዘንድ መጣሁ። እናንተ ዘንድ ስመጣ እናንተም የላችሁም። ከዚህ ተመልሼ ስሄድ ደግሞ ጭራሽ አላገኘኋትም ብሎ አሹ በጣም ተበሳጭቷል። በእውነት እኔ አለልኝ ካገኛት እኔ ራሴን ይቅር አልለውም፣ እጠብቅሻለሁ፣ ከጎንሽ ነኝ፣ አለሁልሽ ብዬ ይዣት መጥቼ አሁን እንዴት ነው እንደዚህ የሚሆነውን የማረባ ሰው ነኝ እያለ እሱም በጸጸት ራሱን መውቀስ ጀምሯል። እናም እኔም ክፉ ሰው አይደለሁም እያለ ለዴቭም ምላሽ ለዳይመንድም ምላሽ ሰጥቶታል። ዴቭም እናንተ እዚህ እንትን ስትሉ የሚፈጠረውን ነገር አናቅም፣ እስቲ አዴስ ታውቃለች ቢባልም የአዴም ስልክ እየሰራ አይደለም፣ ይህንንስ እንዴት እናውቃለን ብለው ግራ ተጋብተዋል። ዳይመንድ እሺ በቃ ተወው ይቅርታ፣ አሁን እንፈልግ እሷን፣ አንተና ዴቭ ወደ ቤት ሄዱ፣ እኔና ኪንጎ በዚህ እንፈልጋታለን ብለው ተከፋፍለዋል። ዴቭና ዳይመንድ ወደ ቤት ሲሄዱ እቤት የነበረችው ለሊ ነበረች። ለሊ ቀደም ብላ ስትሄድ ባርኮትን አግኝታው ነበር። ባርኮትን ለኤላና ለእሷ የፍቅር ደረጃ እዚህ ለመድረስ ያንተ አስተዋጽኦ አለበት ብላ ለሁሉም ነገር እሱን አመስግና እሱም ወደ ስራው ሄዷል። ለሊም እዛው እየጠበቀች ነበር። የአደይ ነገር አስጨንቋት ስለነበረ ጥሩ ስሜት እየተሰማኝ አይደለም፣ በጣም እየፈራሁ ነው ብላ ከቤት ወጥታ ስለነበረ ኤላ ራሱ ኧረ እባክሽ አንቺም እኮ ጥንቃቄ ያስፈልግሻል ቢላትም ራሷን አደጋ ላይ ትታ መልካም ጓደኛ ስለሆነች ላዴ እኔ እሷ ምን ላይ እንዳለች ሳላቅ መቀመጥ አልችልም፣ ውስጤ ጥሩ ስሜት እየተሰማኝ አይደለም ብላ ነበር የሄደችው። እናም እንግዲህ እንደፈራችው እዛም ስትሄድ ባርኮትን እንሄድ ብትለውም ባርኮት ሁለተኛ ቤዛ ፊት ለፊት መሄድ እንደማይፈልግ ነግሯት እሱ ወደ ስራው ሄደ እና እሷም እዛው ስለነበረች ዴቭ እዛ ሲደርስ አሹ ፊቱ ጥሩ አልነበረም። በጣም ያስፈራ ነበር። ምን ሁነህ ነው? ምን ተፈጥሮ ነው? ስትለው ለሊ ሮማኔ ጠፍታብኛለች ብሎ ነገራት። እንዴት ብላ ጮኸች። አዴስ ታውቃለች አግኝታችኋታል ብትልም አዴ የት የአዴም ስልክ እንደማይሰራና ማወቅ አለማወቋን እንደማያውቁ ነገሯት። እሷም በቃ አሁን ወደ ቤዛ ቤት መሄድ አለብን፣ ያለውን ነገር ማጣራት አለብን ብላ አሹ ዝውም ብለው ትተውት እኛ እንሄድ ሲሉ አሹ አብሬያችሁ ነው የሚሄደው ቢልም አንተ ረፍት ማድረግ አለብህ መኝታ ቤቱ ሰጁ ፍቅር ቢሏትም ፍቅር ደግሞ እንዴ እሱ ደግሞ ምንድን ነው እና ነው መኝታ ቤት ይዤ የምሄደው እኒህ ሰዎች አይተውንም እንዴ ራሳቸውን አይችሉም እንዴ ምን ጉር ናቸው እያለች ወደ ቤት ዘሹ ግቢ ብትባልም ጭራሽ ትታው ሄዳ ሶፋ ላይ ቁጭ አለች። አሹም ሁኔታዋን ተመልክቶ የሚያደርገው ግራ ቢገባውም ሄዶ ሶፋ ላይ ቁጭ ሲል እንዴት ሶፋ ላይ ትቀመጣለህ ብላ ቁም ስቅሉን አሳጥተዋለች። እሱም የቀረው ይቅር እንጂ በክብሬማ አትምጪ ብሎ መሬት ላይ ወርዶ ቁጭ አለ። ሊዱ ድንገት ስትመለስ ቤት ስታገኙ አሹን አሹዬ ምን ታደርጋለህ እዚህ ቁጭ በል ሶፋው ላይ ብላ ብትለውም እሱም በጭራሽ አልፈልግም ብሏል። እንደገና ሊዱ ተሽላ ከፍቅር ለምነው ሶፋ ላይ ቁጭ ካለ በኋላ ምግብ አምጭለት ብትላትም ሰራተኛ እንዳልሆነች ነገረቻት። እና ምን ችግር አለው ባትሆኝስ ምግብ ማምጭለት ቡና ማፍለት ፍቅር ብትላት አንቺ ደግሞ የመመሳሰል ነው ከነቆሻሻው ሲጀመር እንዴት ነው ሶፋስ ላይ ፊት ለፊት የሚቀመጠው ብላ ብላለች። እሱም የቀረው ይቅር እንጂ ያን ያህል ክብሬን የምጥል ሰው ስላላደለው አርፈሽ ተቀመጭ ብሎ ማስጠንቀቂያ ሰጥቷል። ለሊና ዴቭም ተነስተው ቤዛ ቤት ሲሄዱ አደይና ሮማንን ይዟት ሲሄድ አለልኝ እያንገላታት ነበር። እርግጫውም ጥፊውም ማንገላታቱም ስለነበረ ከጅምሩም ሮማን አሟት ስለነበረ በጣም አሟታል። እና እዛም ሲያደርሳት ድምጿን እየሰማች እየተሰቃየች ስለነበር አዴ ፈታ ተነስታ ልትወጣ ስትል ድንገት ቤዛ ገባች። ድንገት ቤዛ ስትገባ እሷን እንዳልተፈታች አድርጋ ስትገባ እሷን ወደዛው ትታት በር ዘግታባት ወጣች። ግን በሩን ስላልቆለፈችው እሷም ተመልሳ ወጥታ ሁለቱንም አሰሯቸው። አደይንም ሮማንም አስረዋቸው። ሮማንን በጣም እያስጨነቃት ነው። ጠግበሽ ነው የመጣሽው፣ ጫኔን ትተሽ የእሱ እርግጫና ጥፊ ናፍቆሽ ነው እያለ በእርግጫ ይመታት ነበር። እናም እንግዲህ ሮማን በጣም ብዙ ደም ፈሷታል። እመሟን ኧረ ተው አሟታል ብትልም ታያቸው፣ ህመሜን አትንገሪያቸው፣ ለስቃይ መንገድ ነው የምንከፍትላቸው፣ ስለዚህ አትንገሪያቸው እህቴ እያለች ነበር። መጨረሻ ላይ ሲብስባት እህቴ አልቻልኩኝም እያለቻት ነበር። እባካችሁ እኔን እንደፈለክ አድርገኝ፣ ሲመታትም እኔን እንደፈለክ ምታኝ፣ እንደፈለክ አድርግ፣ እሷን ግን እባክህ ተዋት እያለች አደይ ብትለምነውም አለልኝ ግን ሊተዋት አልቻለም ነበር። በስተመጨረሻም ብዙ ደም ፈሷት ራሷን ስታ ወደቀች። እናም ራሷን ስታ ስትወድቅ አደይ ተደናግጣ እባካችሁ ፍቷት፣ እባካችሁ ፍቱኝ፣ ምን እየጠበቃችሁ ነው? እሷ እኮ ነፍሰ ጡር ናት፣ ሮማን ነፍሰ ጡር ናት ብላለች። ምክንያቱም ሮማን በጣም ብዙ ደም ፈሷታል። እናም አለልኝም እንደገና ተደንግጦ በቃ ነፍሷ ከተረፈ ሐኪም ቤት ይዘናት እንሂድ ብሎ ተደናግጦ እሷን ለማንሳት ሲሞክር ቤዛን ፍችኝ ብላት ቤዛ ፈታታለች። አለልኝ እንደምንም ተሸክሟት ሲሄድ አደይን ደግሞ ቤቱን ሳታጸዣ አትሄጂም ብላ ቤዛ ስትይዛት እንኳን ደስ አለሽ ፍላጎትሽ ይህን አልነበረም እንኳን ደስ አለሽ ብላ ለእሷም እሷንም ገፈታትራ የሆነ ነገር ብትሆን እንደማትለቃት ነግራት ጥላት ሄዳለች። ሮማና አደይ በዚህ ሁኔታ ከዛ ቤት ወጥተዋል። ለሊና ዳይመንድም ሮማና አደይን ፍለጋ ወደዛ ቤት ሲሄዱ ሮማን ያለችበትም ነገር ስላልታወቀ ስለዚህ አደይ ደግሞ ምን ላይ ናት የሚለውን ነገር ለማወቅ ነበር ሄዱት። ግን የነበረችው ቤዛ ብቻ ነበረች። ቤዛ ከነገ ከሁኔታዋ ነገሮች ያሳብቃሉ፣ አንደበቷ ይተሳሰራል። ይህም ብቻ ሳይሆን እሷ ለራሷ የምትናገረውም ዝምታውን ማታውቀውም ነበር። በዚህም ሁኔታ ለሊ የጠረጠረች ትመስላለች። ጉሮሮዋን አንቃ የምታውቂውን ሁሉ ተናገሪ፣ አለዛ አልለቅሽም ብላታለች። ቤዛም ተደናግጣ መለፍለፏን ቀጥላለች። ለሊም በጭራሽ ከእጄ ልታመልጫችም እውነቱን እስካልነገርሽ ድረስ ብላለች። ዴብም እውነታውን ተናገሪ እያሉ አፋጣው ይዘዋታል። ኪንጎ ቅምጥል መቆሚያ መቀመጫ ሰጥተዋለች። ትምህርት ቤት በር ላይ ጠብቅሃለሁ፣ class ገብተህ አታውቅም። ሰፈር ስለቀየርክ የማላገኝ መስሎ ነው እንዴ? አልለቅህም፣ እገልሃለሁ ከኔ ውጭ ብላለች። እሱም ከዳይመንድ ተለይቼ መኖር አልችልም ቢልም የሆነ ነገርማ አርጎብህ እንጂ ያለ ምክንያት አይደለም። ቢሆንም ደግሞ አልለቅህም ብላ እያስፈራራችው ትገኛለች። ኪንጎ የሚያደርገው የሚተውም ጠፍቶበታል። እዚህ ሌባና ፖሊስ የሚጫወቱት አንሶ ሌላኛዋ ሌባና ፖሊስ መታለች ወደ ህይወታቸው እና ህይወታቸውን መሯሯጥ ሆኗል። ፍቅርና ቤዛም በገንዘቡ ተደራድረው ነበር። ነገር ግን አሁን ስልክ እየመለሰችላት አይደለም። ምን ይፈጠር ይሆን? ሮማንስ ትድን ይሆን ወይስ ምን ይፈጠራል የሚለውን በቀጣይ ክፍል ይዘን የምንመለስ ይሆናል። ለዛሬ የነበረን ቆይታ ይሄን ይመስል ነበር። መልካም ጊዜ።